በትግራይና አፋር ክልሎች የምግብ እርዳታ መድረሱን የተባበሩት መንግስታት ድርጅት ዋና ጸሐፊ አደነቁ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የሰብአዊ ድጋፍ ለመስጠት ያለመው የተኩስ አቁሙ ውሳኔን ተከትሎ በትግራይና አፋር ክልሎች የእርዳታ ምግብ መድረሱ አስደሳች ዜና ነው ብለዋል።
ዋና ጸሐፊው እንዳሉት አሁን ያለው መልካም ሰላማዊ ጅማሮ ተጠናክረው እንዲቀጥል የሚመለከተው አካል ሁሉ ሊረባረብ ይገባል ብለው ተቋማቸው በኢትዮጵያ ዘላቂ ሰላም ይሰፍን ዘንድ ድጋፍ ያደርጋል ሲሉ በቃል አቀባያቸው በኩል መልእክት አስተላልፈዋል። የዓለም የምግብ ፕሮግራምና የዓለም አቀፉ የቀይ መስቀል በትግራይ ክልል የእርዳታ ምግብ ከቀናት በፊት ማድረሳቸውም የሚታወስ ነው።
በሰብአዊነት ላይ እንደ ዘር ማጥፋትና የጦር ወንጀል ያሉ አሰቃቂ ድርጊቶች ከመፈጸማቸው በፊት ለድርጊቱ መነሻ የሚሆኑት የጥላቻ ንግግሮች መገታት አለባቸው ተብሏል።
የተባለው የሩዋንዳ ቱትሲዎች ከ28 ዓመት በፊት በወንድሞቻቸው የተፈጸመባቸውን የዘር ማጥፋት ድርጊት 28ኛ ዓመት ለመዘከር የአፍሪካ ሕብረት ባሰናዳው መርሃ ግብር ላይ ሲሆን የጥላቻ ንግግር ያኔ ሩዋንዳ በደም እንድትታጠብ ዋነኛው መነሻ እንደነበረም ተወስቶበታል።
የጥላቻ ንግግሩ አጥፊዎች የማውደም ስነ ልቦናዊ ዝግጅት እንዲኖራቸው አድርጎ እንደነበረም ነው በዚሁ ጊዜ የተነገረው። ስለዚህ ጉዳይ አጠንክረው የተናገሩት በኢትዮጵያ የሩዋንዳ አምባሳደር የሆኑት ሆፕ ቱሙኩንዴ ከአፍሪካውያን የጨለማ ጊዜያት አንዱ የሆነው ይሄ ታሪክ በአህጉሪቱም ሆነ በየትኛውም የዓለም ክፍል እንዳይደገም ለጥፋቱ ዘር የሚሆኑ ጉዳዮችን ከወዲሁ በቃል ሳይሆን በተግባር ማስወገድ ይገባል ብለዋል።
ሩዋንዳ ከፈረንጆቹ 1994 ኤፕሪል 7 ማለዳ አንስቶ ባሳለፈቻቸው 100 ጨለማ ቀናት ከ1 ሚሊዮን በላይ የሆኑ ቱትሲ ዜጎቿን በራሷ ዜጎች እጅ ያጣች ሲሆን በኢትዮጵያ የሩዋንዳ አምባሳደር የሆኑት ሆፕ ቱሙኩንዴ ከድርጊቱ ቀድመው ይነዙ የነበሩ የጥላቻና የማንቋሸሽ ንግግሮችን ቀድሞ መግታት ቢቻል ኖሮ በዛች ሀገር ይህ ሁሉ የክፋት ተግባር አይፈጸምም ነበር ሲሉም ተደምጠዋል።
በአዲስ አበባ ከተማ የሚስተዋሉ የደንብ ጥሰቶችን ለመቆጣጠር የሚያስችል የሕግ ረቂቅ መመሪያ ላይ ውይይት ተካሂዷል።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን የአደረጃጀት አሰራርና የሰራተኞች አስተዳደርን በተመለከተ የሕግ ማዕቀፍ ለማበጀት ባወጣው ረቂቅ መመሪያ ላይ ውይይቱ የተካሄደ ሲሆን በዚህም ለደንብ ባለስልጣን የተሰጠውን ኃላፊነት በአግባቡ እንዲወጣ ትልቅ ሚና እንዳለው ተገልጿል።
ባለስልጣን መስሪያ ቤቱ ከዚህ ቀደም ይመራበት በነበረው ደንብ ላይ ያልተካተቱና ከባለስልጣኑ ሰራተኞች መብትና ጥቅም ጋር የሚያያዙ ጉዳዮች በረቂቁ ላይ ተካተውበታል ተብሏል።
ረቂቁ ከዚህ ቀደም የነበረውን የአደረጃጀት ችግር፣ ብልሹ አሰራርን፣ ሙሰኝነትንና መሰል ክፍተቶችን ለመቆጣጠርና ለማሻሻል ወሳኝ ጉዳይ ነው የተባለ ሲሆን የደንብ ማስከበር ስራም ለከተማዋ ሰላምና መረጋጋት አስተዋጽኦ የጎላ በመሆኑ በቀጣይም በረቂቅ ሕጉ ላይ በክፍለ ከተማና በወረዳ ደረጃ በስፋት ውይይት ይካሄድበታል ተብሏል። ዜናው የሪፖርተራችን የሳሚ በላይ ነው።
ከኢንዱስትሪ መስፋፋት ጋር ተያይዞ እየጨመረ ያለው የአየር ብክለት በጤና ላይ ተጽዕኖ እያሳደረ መሆኑ ተነግሯል። በዓለማችን መከላከል በምንችላቸው አካባቢያዊ ምክንያቶች በየዓመቱ 13 ሚሊዮን የሚሆኑ ሰዎች ለሞት እንደሚዳረጉ የዓለም የጤና ቀን ዓለማችን ለጤና አለኝታችን በሚል መሪ ቃል በተከበረበት ወቅት ተነግሯል።
በዚሁ ጊዜም አኗኗራችን ለአየር ብክለት የራሱ አስተዋጽኦ እንዳለውና የቤት ውስጥ የአየር ብክለት ከተመጣጠነ ምግብ እጥረት ቀጥሎ ሁለተኛው የሞት መንስኤ እንደሆነ የተነገረ ሲሆን ለተለያዩ በሽታዎች እንደሚያጋልጥም ከጤና ሚኒስቴር ሰምተናል።
የአየር ብክለት 12.5% ለሚሆነው የሀገራችን የበሽታ ስርጭት አስተዋጽኦ እንደሚያደርግና ከ5 ዓመት በታች ለሚሆኑ ህጻናትም የሞት መንስኤ እንደሆነም የተገለጸ ሲሆን ጤና ላይ ከሚከሰተው ተጽዕኖ አንጻር ከፍተኛ ድርሻ እንዳለው ተነግሯል።
ከቤት ውስጥ የአየር ብክለት በተጨማሪም የአካባቢ የአየር ብክለት በተለይም ደግሞ በከተሞች እየጨመረ እንደሆነ የተመለከተ ሲሆን በተሽከርካሪ፣ ከኢንዱስትሪዎች፣ ከኃይል ማመንጫዎች እንዲሁም ደግሞ ከሚቃጠል ቆሻሻ የሚወጣ በካይ ጋዝን ለመቆጣጠር ወይም ደግሞ ባለበት ማቆም እንዲቻል እየተሰራ እንደሆነ ከአካባቢ ጥበቃ ባለስልጣን ሰምተናል። ዜናው የሪፖርተራችን የሀና ብደታ ነው።
ለመንግስት መስሪያ ቤቶች ፍጆታ የሚውሉ የፈርኒቸር ምርቶች በሀገር ውስጥ ምርት እንዲተኩ እየተሰራ እንደሆነ ተነገረ። ይህ ሲነገር የሰማነው ለሶስተኛ ጊዜ በተሰናዳው የፈርኒቸር ቤተ ውበትና የግንባታ አጨራረስ ዓለም አቀፍ ኤክስፖ ላይ ነው።
በዚሁ መድረክም ለትምህርት ቤቶች፣ ለጤና ተቋማት እንዲሁም ደግሞ ለመንግስት መስሪያ ቤቶች የሚገዛው የፈርኒቸር ምርት በቅርቡ በሀገር ውስጥ ምርት እንዲሸፈን ስራዎች እየተሰሩ መሆኑን ነው የኢንዱስትሪ ሚኒስቴር ያስታወቀው።
መንግስት የሚያደርገውን ግዢ ሙሉ ለሙሉ በሀገር ውስጥ ምርት ለመተካት የፈርኒቸር አምራቾች የምርት አቅምና የምርት ጥራት ደረጃ እየገመገመ መሆኑን ሚኒስቴር መስሪያ ቤቱ ያስታወቀ ሲሆን በቀጣይ በሀገሪቱ አስተማማኝ የሆነ የፈርኒቸር ምርት አቅርቦት መኖሩ ከተረጋገጠ በኋላ መንግስት ግዢውን ከሀገር ውስጥ አምራቾች እንዲያደርግ በመመሪያ ይደገፋል ተብሏል።
ለሶስተኛ ጊዜ የተሰናደው የፈርኒቸር ቤተ ውበትና የግንባታ አጨራረስ ዓለም አቀፍ ኤክስፖ ላይ 70% የሚሆነው ቤተ ውበትና የግንባታ አጨራረስ ምርት አገር ውስጥ ባሉ አምራቾች እንደሚሸፈንም ተገልጿል። በየዓመቱ የሚሰናደው ይህ ኤክስፖ በይፋ የተከፈተ ሲሆን ለ3 ተከታታይ ቀናትም ለጎብኚዎች ክፍት ይሆናል ነው የተባለው። ዘገባው የታምራዊ ተወልዱ ነው።